አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ ጓደኞቼ? ሰላም ናችሁ ወይ? ጤናችሁ፣ አፍያችሁ ሁሉ ሰላም? እስር ቤት ያላችሁ እንዴት ናችሁ? አይዟችሁ፣ በርቱ። ነገም ሌላ ቀን ነው፣ ሁሉም ይስተካከላል። ሰብር ካለ ሁሉ ይስተካከላል። ማይስተካከል ነገር የለም። አብሽሩ፣ አብሽሩ፣ አብሽሩ። እኛም ከጎናችሁ ነን። አንድ ቀን ትወጣላችሁ፣ ከሀገራችሁ ትጨመራላችሁ፣ ከቤተሰቦቻችሁ ትጨመራላችሁ። ያው ድምፅም ሆነናል፣ አቅርበናለን። እንግዲህ አላህ ባለው ሰዓት ደግሞ አላህ ያወጣችኋል። ሚያጨንቅ፣ ሚያሳስብ፣ ሚያደማ፣ ሚያስለቅስ ጊዜ አልፎ ደስታ ይመጣላችኋል። ደስታ ይመጣል። የሰው ልጅ እንደኖረ አይኖርም። አላህ ባለው ሰዓት ደግሞ ሁሉ ነገር ይሆንለታል። ሁሉ ነገር ያስተካክልለታል። የአላህ ቀድር ነው እንጂ እኛ ወስነነው፣ እኛ ባልነው ወይስ እኛ ወስነን ያስቀምጠነው ነገር አይደለም። ሰው ራሱ ይወስነዋል እንጂ ሊፈጽመው አይችልም። በውስጡ ይወስነዋል፣ በውስጡ ያስተካክለዋል እንጂ በውስጡ የፈለገው ነገር ሊያስብ ይችላል እንጂ ሊፈጽመው አይችልም። ይሄ ሁሉ የአላህ ቀድር ነው፣ አላህ ያረገው ነው። ስለዛ በሁሉም ነገር በሰብር መጠበቅ አለብን፣ ሰብር መስጠት አለብን። ውጪም ያላችሁ እንግዲህ በአቅማችሁ አክል ተራሩጣችኋል፣ ተራሩጠናል፣ ምን ብለናል፣ አድርሰናል፣ ሁሉ ነገር አሁን ይሆናል ብለናል፣ አልቅሰናል። የሞቱትን ጀነተን ፍርዶስ፣ ለእኛ ሀያት ለእናንተ ሀያት ሰጣችሁ፣ በቤተሰቦቻችሁ እንድገናኙ አላህ ያርጋችሁ። ፈጣሪ አምላካችን ፈተና ሲያመጣ ሁሉ ነገር በጊዜው ነው የምፈታው፣ በጊዜው ነው ምድር ማወርደው አለ። ያኔ ያስቀምጠው ነገር፣ ያስቀመጠው ነገር የሰው ልጅ ሲፈጥረው መጀመሪያ ርስቁ አስቀምጦት ነው የሚያወጣው። ከእናቱ ሆድ ሲወጣ፣ ከእናቱ ሆድ ሲፈጠር ርስቁ የት እንደሄደ፣ ርስቁ የት እንደሆነ አይቶ ራሱ አስቀምጦት ነው። ከዛ በኋላ ነው ምድር የሚያመጣው። በዛ የተነሳ ምድር ካመጣው በኋላ ያው የተወሰነለት ነገር፣ የፈለገ ነገር በፈለገ ሰዓት፣ አላህ በፈለገ ሰዓት፣ ፈጣሪያችን በፈለገ ሰዓት፣ ባሰኘው ሰዓት የዛ ሰው ይሰጠዋል ማለት ነው። ያ ሰው አንድ ፈተና አልፎ በአንድ ፈተና ሲገባ አላህ ደግሞ የበለጠ ያመጣለታል። አይ ያ ፈተና፣ እኔ ይሄ ፈተና ደረሰብኝ፣ ይሄ ፈተና እንደዚህ ነው፣ ይሄ ፈተና አልቻልኩትም፣ አልዋጣውም ቢሉ ሰብር ካላረገ ሌላ ፈተና ያመጣበታል፣ ሌላ ፈተና ይፈተናል። ስለዛ የሰው ልጅ ፈተና ብዙ ነው። ሲፈጥረውም ብዙ ነገር አስቀምጦለት ነው አላህ የፈጠረው ማለት ነው። የሰው ልጅ አንዱ ምቀኛ ሆኖ ይወጣል፣ አንዱ ርህራሄ ሆኖ ይወጣል፣ አንዱ የሰው የሚያስብ ይሆናል፣ አንዱ ደግሞ ሰው አርዶ የሚበላ ይሆናል። የሰው ልጅ ሁሉም አንድ አይነት አይደለም። አላህ የፈጠረው ሰዓት ሁሉም፣ አላህ የፈጠረው ፍጥረት ሁሉም የሚበልጠው ነገር ቢኖር ሰው ነው። ሰው ያነሳልንም ይጥላልንም የሚወስነው እሱ ነው፣ እንስሳ አይደለም የሚወስነው። ያው አላህ ባስቀመጠው ሰዓት ሁሉ ነገር ወስኖ ስለሚያስቀምጥ እኛ በሱ ችሎታ ነው ያለነው እንጂ እሱ ባልፈቀደው ሰዓት ምንም ነገር ሊሆን ስለማይችል አሁንም ቢሆን ታገሱ፣ አብሽሩ፣ አብሽሩ። ፈተና ያልፋል። ፈጣሪ ካለ፣ አላህ ካለ፣ እሱ ያለው ሰዓት ሁሉ ነገር ሆኖ ሁሉ ነገር ተስተካክሎ አገራችን ሰላም አድርጎልን እኛም ሰላም ሆነን አገራችን ገብተን ከወንድሞቻችን ተቀላቅለን አንድ ቀን ይበጀናል ይሆናል። ፈጣሪ እሱ ካለ ምንም እሱ የሚያሸው ነገር የለም፣ የሚያሸንፈው ነገር የለም። እኛ ያሸነው፣ እኛ ያሰብነው ሁሉም ጊዜው ሲደርስ ሁሉ ነገር ይሰራዋል አላህ። እኛ የእኛ ርስቅ ያለው፣ እኛ ርስቅ የሰጠን መቼም አያስቆመውም ማለት ነው። ስለዛ ርስቃችን የትም አይሄድም። ርስቃችን በሰው ቤት ከሆነ በሰው ቤት ነው። በእስር ቤት ከሆነ በእስር ቤት ነው። በሰው ሀገር ከሆነ በሰው ሀገር ነው። በሀገራችን ከሆነ በሀገራችን ነው። በቤታችን በተፈጠርንበት በእናታችን ቤት ከሆነ በእናታችን ቤት ነው። ሁሉም ርስቅ አስቀምጦ አስቀምጦ ነው የፈጠረን ማለት ነው። ስለዛ ምንም መጨናነቅ ማሰብ ብናስብም ብንጨናነቅም አላህ የወሰነው ሰዓት እንጂ ያልወሰነው ነገር ምንም ነገር ሊሆን አይችልም። እሱ ባለው ሰዓት ሁሉ ነገር ይሆናል። ፈጣሪ አምላካችን እሱ ቸር ነው፣ ገር ነው፣ ሰው አይደለም። የሚያግዳችሁ፣ የሚሰብራችሁ፣ የሚመታችሁ እንደናንተም ስጋ ለባሽ ነው። ነገ ይሄዳል። በእናንተ ፋንታ እሱ ይጠየቃል። የእናንተ ግፍ ያደረሰ ሁሉም ማንም ወደ ኋላ የሚቀር የለም። እያንዳንዱ በሰራት ነፍስ፣ እያንዳንዱ በሰራው ስራ ይጠየቃል፣ ወንድ ሆነ ሴት። ስለዛ በሰብር መጠበቅ አለባችሁ። ፈጣሪ አምላካችን እሱ በቸርነቱ፣ በገርነቱ፣ በሀያልነቱ የፈለገ ነገር ይሰራል፣ የፈለገ ነገር ያወጣል፣ የፈለገ ነገር በፈለገ ሰዓት ሊሰራ ይችላል። እኛ ግን በሰብር መጠበቅ አለብን። የአላህ ቀድር ነው። አይዟችሁ፣ አብሽሩ። ባላችሁበት ፈጣሪ አምላክ፣ ኃያሉ አምላክ፣ ቸሩ አምላክ እሱ በሩህሩህነቱ፣ በቸርነቱ፣ በገርነቱ አሁን ይበቃችኋል ይበልና በሰላም በአፍያ ሀገራችንም በቃችሁ ይበለን። የሰው ደም መፍሰሱም ሰው መፈናቀሉም የሰው ሀገር ያለ ወንድሞቻችን እየታሰሩም በእስር ቤት ያሉም ፈጣሪ አምላክ እሱ በቃችሁ፣ አሁን ጊዜያችሁ ደርሷል፣ ታርፋላችሁ በሚባልበት ሰዓት ቅርብ አላህ ያርግልን። ፈጣሪ ይጠብቃችሁ። እስር ቤት ጓደኞቼ፣ ወገኖቼ፣ እኔ አቅሜ ያክል ይኸው ድምፅ ሁኜ ያለው እንግዲህ የእናንተ ብዬ ነው ዩቱብ የከፈትኩት የነበረው። ድምፅ ሁኜ ያለው ማንም share አላረገውም ይሆናል እንጂ መጀመሪያ ይዤ ድምፅ እየሆንኩ ነው። ፈጣሪ አምላክ፣ ኃያሉ አምላክ፣ ቸሩ አምላክ በቸርነቱ፣ በገርነቱ፣ በኃያልነቱ ይጠብቃቸውና ሰላም ሀገራችሁ እንድትገቡ ምኞቴ ነው። እጸልያለሁ። እኔም ከእናንተ ጋር ነኝ። ፈጣሪ ይጠብቃችሁ። አይዟችሁ፣ በርቱ። ምንም ተስፋ መቁረጥ አያስፈልግም። በሰው ልጅ ሰው አሰራችሁ እንጂ አላህ አላሰራችሁም። ግን የአላህ ቀድር ነው። የእሱ ቀድር ተቀብለን ሁሉንም መስተካከል ሁሉንም ማወቅ አለብን። እጃችን ዘርግተን ወደ እሱ መዞር አለብን። ባላችሁበት ፈጣሪ አምላክ፣ ኃያሉ አምላክ፣ ቸሩ አምላክ ይጠብቃችሁ። ደህና ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይድረስ ለውዶቼ የእስር ቤት ወንድሞች share አድርጉልኝ፣ ይድረሳቸው ይሄ መልእክት።